ሰላም ሰላም፣ የተወደዳችሁ ህፃናት ተከታታዮቼ፣ ጓደኞቼ፣ እህቶቼ፣ ወንድሞቼ ሁሉ ሁሉ ሁለመናችሁ እንዴት ናችሁ? ደህና ናችሁ? ሳምንቱ እንዴት አለፈ? ሁሉ መልካም? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ ዝም ብዬ ከእናንተ ጋር ከጓደኞቼ ጋር አንዱ ትማሩበታላችሁ እና አንድ ነገር እስቲል እንጨዋወት። በህይወታችሁ ስንት ጊዜ ክህደት ተደርጎባችኋል? ክህደት ደግሞ ሲደረግባችሁ የትኛው አስተምሯችኋል? የትኛው ደግሞ አላስተማራችሁም? የትኛው ደግሞ ቀይሯችኋል? ህይወታችሁን እንድትቀይሩ የትኛው ክህደት ረዳችሁ ለማለት ፈልጌ ነው። እና እኔ ከዚህ በኋላ የምነግራችሁ ምን መሰላችሁ? እኔ ሶስት ጊዜ ክህደት ተፈጽሞብኛል። የክህደቱ አይነት ደግሞ የመጀመሪያዋን ልንገራችሁ። የመጀመሪያዋ ጓደኛዬ በጣም ወዳት ነበረ። በጣም አከብራታለሁ። በጣም ብዙ ነገር አብረን አሳልፈናል። በጣም እህቴ ናት። እንደ እናቴም እንደ እህቴም ነው የማያት። ትንሽ እድሜዋም ከእኔ ከፍ ያለች ናት። በጣም ጥሩ ሰው ናት። በጣም እወዳታለሁ፣ አምናታለሁ። ግን አንድ ቀን እንደዚህ ሆነ። Ground plus two ቤት ጀምራ አንድ ወቅት ቆሞ ነበር። ቆሞ እባክሽን እንደው ጸሎት አድርጊልኝ፣ አንቺ ጸሎት ይሰማል ትለኛለች። እኔ ደግሞ እውነቴን ነው የምነግራቸው፣ የሆነ ነገር እግዚአብሔርን ስጠይቀው የእውነት ነው በፍጥነት ነው የሚደርስልኝ። ለምን እንደሆነ እኔም ራሴ ግራ ይገባኛል። እና የለመንኩትን ሁሉ በቃ መጀመሪያስ እሱን ስሙን እንግዲህ ምንድን ነው የለመናችሁትን ሁሉ እንዳገኛችሁ ቁጠሩት ነው የሚለው አይደለ እንዴ? ስለዚህ እኔ በካፌ ቃል ከወጣ እንዳገኘው ነው የምቆጥረው። እና ስለዚህ እባክሽን ቤቴ እንዲያልቅልኝ ይኸው ተጀምሮ ቀረ ምናምን ስትለኝ በቃ እዛ ላይ ሰገነቱ እየሄድኩኝ ኧረ እንደው ይህን ቤት እየው ምናምን፣ ያው መቼም ስለ ጸሎት ይሄ ነው አልላችሁም እና ስለ ቤቱ እንዲያልቅላት ምናምን በእምነት ጸልይ ነበረ በወቅቱ ማለት ነው። እና ቤቱ አለቀ። Ground plus two ቤት ነው አለቀ። ከዛ ሲመረቅ የሆነ ልጅ ጎረምሳ ልጅ ነው ይዤላት ቤቷ ሄድኩኝ። ይዤላት የሄድኩት ምንድን ነው ዝም ብዬ ምርቃቱ የፈለግሽውን ሰው ጥሪ ስላለችኝ እኔም ደግሞ ዝም ብዬ ሌሎ ብዙ ሰው ነው የጠራሁት። ያው ከተጠሩት አንዱ የአንድ ማቀው ልጅ ጎረምሳ ልጅ ነው። እኔ በጣም ነው የምቀርበው እና እሱን ይዤላት ሄድኩ ማለት ነው። ይዤው ሄድኩ። ይዤላት ሄድኩ ያልኩበትን ምክንያት ነገራቸው። ይዤ ሄዶ በላ ጠጣ ምናምን ተዋወቀ ከእሷ ጋራ እና አነስተኛ ገቢ ነበር የነበረው ልጁ በጣም ጎረምሳ ነው። እሷ ወደ 56 ዓመት ምናምን ይሆናታል እና እሱ በጣም ጎረምሳ ልጅ ነው። ስለዚህ ገቢ የለውም፣ የሚተዳደርበት ገቢ የለውም። እና ዛሬ ግን አሪፍ ነገር ላይ ደርሷል። ገቢ ስለሌለው በጣም እሷን በቃ እንትን ማለት ፈለገና ከዛ ተግባቡ ምናምን። የሰርግ እንትናቸው እኔ ጋር አለ። ሰርግ ተደገሰ ምናምን አገባቸው ማለት ነው። አገባቸው። ብቸኝነቷን ስላስወገደች እኔም በጣም ደስ አለኝ። እንኳን ተጋቡ አልኩኝ። እንኳን አሉ። የሚገርማችሁ ነገር ለእኔ ሰርግ ዕለት እሷ ነበረች። የእኔ ሰርግ ዕለት ያሞቀችው እሷ ነበረች። በጣም እንደምወዳት ነግሬያቸዋለሁ። ሁሉ ነገሬ ናት። እህቴም እናቴም ሁሉ ነገር ናት። በጣም ነው የምወዳት። በጣም መልካም ሰው ናት። በጣም እና ከኢትዮጵያ ውጭም ስትወጣ ራሱ አንዳንድ ስጦታዎችን ይዛልኝ ትመጣ ነበረ። የእሷ መኪና እያለ እኔ በታክሲ አልሄድም። በጣም ነው በእሷ መኪና ነው የምጠቀመው። በጣም መልካም ሰው፣ መልካም ሰው፣ መልካም ሰው። የትም ቦታ በቃ አብሬያት ይዛኝ ትሄዳለች፣ ትወጣለች፣ ትገባለች፣ እኔ ቤት ትመጣለች፣ ታድራለች። መንፈሳዊ ነገራችን ራሱ ደስ የሚል ጥሩ ነገር ነበረን ከእሷ ጋራ እና እኔ እሷ ቤትም እየሄድኩ አድራለሁ። በጣም ብዙ ነገር በቃ ምን ልበላችሁ፣ በጣም እህቴ ነበረች። በጣም ወዳታለሁ። እና ከዛ የሰርጓ ዕለት እኔ አልተጠራሁም። የእውነት ነው የምገርማችሁ፣ በጣም ስለገረመኝ የሰርጓ ዕለት እኔ አልተጠራሁም። ተሰረገ ተባለ ምናምን ፎቶ ብቻ ነው ያየሁት። ከዛ በኋላ እሷም እሱም ከህይወታቸው አስወጡኝ ማለት ነው። ምንም ያጠፋሁት ነገር የለኝም። ምንም። እኔ እንደውም በመጋባታቸው ደስ ብሎኛል። እኔ አልከፋኝም እኮ አንድ በሉ። እና አሁን አንቺ ይሄን ቪዲዮ ካየሽ እህቴ፣ እኔ ይቅር በቃ ሁሉ ነገር እኔ በጣም ነው የምወድሽ፣ በጣም ነው የማከብርሽ። አንቺን ማጣት አልፈልግም ነበረ፣ ግን መልካም ነገር በማድረጌ።
አንቺን አጥቼሻለሁ። ስለዚህ መልካም እያደረግኩ ከዚህ በኋላ ያሉትም ሁለቱንም እህቶቼ፣ ከዚህ በኋላ የምነግራችሁም ሰዎችም መልካም ስላደረግኩ ነው ያጣኋቸው እና መልካም በማድረጋችሁ ምን ያህል ሰውን ታጡበታላችሁ ልላችሁ ፈልጌ ነው። እና መልካም ነገር ነው ያረኩላት፣ ብቸኝነቷን ነው የቀረፍኩላት ይህንን ጎረምሳዋ ቤቷ ድረስ በመውሰዴ። እና ይቅርታ። እና ስለዚህ መልካም በማድረጌ ክህደት ተፈጸመብኝ ማለት ነው። በሁለተኛ ደረጃ ይህም ከበድ ይላል። እችም በጣም ረጅም ዓመት የማውቃት እህቴ ልጆቿ ህፃናት KG ሲማሩ፣ አሁን ትምህርታቸውን ጨርሰዋል። እንግዲህ KG ሲማሩ አዝዬ KG ትምህርት ቤት ወስጄ ሲመለሱ ሰራተኛ ሳይኖራት ማለት ነው ልጆቿን ወደ ቤቷ መልሼ እሷ ስራ ስትሆን ክፍለ ሀገር field ም ስትወጣ ቤቷን ጠብቄ ልጆቿን ጠብቄ በቃ እህቴ ምን ልበላችሁ፣ 2 ኪሎ 1 ኪሎ ስጋ ብትገዛ ግማሹ ኪሎ ለእኔ ነው፣ ግማሹ ኪሎ ለእሷ ነው። Field ስትወጣ ቅቤ ያኔ 40 ብር ነበር ኪሎ ቅቤ። 40 ብር ኪሎ ቅቤ ገዝታ ለእኔ 1 ኪሎ ለእሷም 1 ኪሎ፣ 2 ኪሎ ከገዛች ለእኔም 2 ኪሎ ይዛልኝ የምትመጣ በጣም እህቴ፣ በጣም ነው የምወዳት፣ በጣም ነው የማከብራት። ብዙ ነገር ችግርም ደስታም ሁሉ ነገር አብረን አሳልፈናል። ከዛ እሷ ደግሞ ምንድነው በቃ የልጆቹ አባት ሲሞት እኔ ስራ መስራት አለብኝ እና ቢዝነስ ልከፍት ነው አለች። ንብረት አስይዢና ንብረት አስይዘሽ ብር ከባንክ ልበደር አለች። እሺ ብዬ እንግዲህ ለምትወዱት ለምትቀርቡት ሰው አብሯችሁ ብዙ ነገር ላሳለፈ ጓደኛ እምቢ ትላላችሁ? እሺ ብዬ ንብረቴን አስይዤ ከባንክ ብር ተበድራ እንድትወስድና ያለችውን ቢዝነስ እንድትጀምር፣ ንግድ ፈልጋለች። ሬስቶራንትን የከፈተችው ያንን ፈልጋለች። እሺ ብዬ ወስጄ ንብረቴን እንትን ብዬ ሰጥቼ ዋስ ሆንኳት ማለት ነው። ዋስ ሆኜ ያንን ብር ተጠቀመችበት ማለት ነው። ተጠቀመችበት፣ ከሰረች። አይኗን አይቼው አላውቅም። እኔ ግን 3 ዓመት አልቅሼ ደም አልቅሼ ብዙ ነገር ሆኜ ብዙ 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 መከራ አይቼ 3 ዓመት ለባንክ ዕዳ ከፍዬ ጨረስኩ። እውነቴን ነው። በጣም ነው ያዘንኩት። በጣም በጣም ጠፋች ጠፋች ጠፋች፣ የት እንዳለች እኔ አላውቅም። እና ሁለተኛው ክህደት ይሄ ነው። ጠፋች በቃ። እና ሁለተኛው ክህደት ይሄ ነው የተፈጸመብኝ። ስለዚህ መልካም በማድረጌ ይችንም አጣኋት ማለት ነው። አሁን ሶስት ሰዎችን ነው መልካም በማድረጌ ያጣሁት፣ በጣም የምወዳቸውን በጣም የምቀርባቸውን። ስለዚህ መልካም ማድረግ የራስን ጓደኛ የራስን ሰው ያሳጣል ወይ ልላችሁ ፈልጌ ነው ይህንን ያወራኋችሁ። መልካም ስላረኩ ነው እነዚህን አሁን ሁለቱን ሰዎች ያጣኋቸው። እንደገና ሶስተኛዋን ልንገራችሁ። አንድ ሰው ነበረ ካናዳ የሚኖር ሰው፣ እጅግ መልካም እጅግ የተባረከ ጥሩ ሰው ጥሩ ሰው፣ መንጃ ፈቃድ ከመውጣት ይብን እኔ ፓስፖርት አልነበረኝም ነበረ በዛን ጊዜ። ፓስፖርት እንደው ሆን ብሎ ኢሚግሬሽን እጄን ጎትቶ መጥቶ ትምህርት ቤት 4 ዓመት accounting ስማር የማታ ነበር የምማረው እና የከፈለ ትምህርቴን እስከምጨርስ ድረስ እያገዘኝ እየረዳኝ መጨረሻ ትምህርቴን ስጨርስ መጥቶ ሁሉ አስመርቆኛል። የሚገርማችሁ መጥቶ አስመርቆኛል ይሄ ሰው እና እንደ አባቴ ነው የማየው። ምንም የሚጎልብኝ ነገር አልነበረም። ምንም ምንም ከፀጉር ቅባት ጀምሮ ከሳሙና ጀምሮ አንድ ነገር እኔ እዚህ ገዝቼ የምጠቀመው ነገር አልነበረም። ይልክልኛል። የሚገርማችሁ እሱ ህመምተኛ ነው። ልቡን ኦፕራሲዮን ሆኗል። ስኳር በሽታ አለበት እና ስራ አይሰራም። ስለዚህ ቤት ውስጥ ቁጭ ብሎ ነው መንግስት የሚከፍለው። ትንሽ ትንሽ ብር ነው የሚሰጠው። ያችን ብር ለእኔ ነው ግማሿን የሚልክልኝ። እጅግ መልካም ሰው ነው ይሄ ሰው። በጣም በጣም ያመው ነበረ እና በጣም መልካም ሰው ነው። ስለዚህ አባቴ እየሆነ መጣ። ስሜቱ የአባትነት ስሜት እየሆነብኝ መጣ። በጣም በቃ የሚገርማችሁ ፎቶዬን ቁጭ አድርጎ ሁሉ ለእኔ ይጸልያል። ፎቶዬን ቁጭ አድርጎ ለእኔ ይጸልይልኛል። በጣም በቃ ምን አይነት መልካም ሰው ልበላችሁ፣ በጣም እጅግ የተባረከ ሰው ነው። እና የእሱን ማለት እንዲህ ነው እንዲህ ነው ብዬ ዘርዝሬ አልጨርሰውም። በጣም ጥሩ ሰው መሆኑን ብቻ ልንገራችሁ።
ስለዚህ አባትነት ስሜት ስለተሰማኝ እንደገና ደግሞ ካናዳ 9 ወር እንትን ናት፣ ክረምት ናት፣ 9 ወር ሙሉ ማለት ነው። እኔ በጣም 9 ወር ሙሉ በረዶ እኔ እንዴት አድርጌ፣ ስለዚህ ይህንን አስቤ እኔ በዛን ጊዜ እኔ ሌላ ሰው አገባው ማለት ነው። በቃ እሱን አባቴ ስለመሰለኝ በፍጹም እኔ 9 ወር ብርድም አልችልም። እኔ ሀገሬን በጣም እወዳታለሁ። ቢሆንም እንደው ማለት በጣም ምንም ፀሐይ የለም። 9 ወር ሙሉ ክረምት ነው ካናዳ፣ ምንም ነገር የለም። ዛሬ ግን በዛሬው አስተሳሰብ ቢሆን ግን ዛሬ ቢሆን ግን እሺ ብዬ ነው የምሄደው። በወቅቱ ነው፣ በዛን ጊዜ ነው የምነግራችሁ እና ብዙም ለመሄድ ጉጉቱ አልነበረኝም። በዛ ላይ ደግሞ እሱ ምንም የሚያጎልብኝ ነገር አልነበረም። እና አሁን ምን አደረግኩኝ? አንዲት ልጅ ነበረች። እች ልጅ እንትን የላትም፣ ባል የላትም፣ ቤት የላትም፣ ትምህርት እውቀት የላትም፣ ስራ የላትም፣ ምንም ነገር የላትም። ስለዚህ ለምን አልጸድቅባትም አልኩኝና ስልኩን ሰጥቼ hi በይው ብዬ አውሪው አልኳት። ከዛ በኋላ ደውዬ እኔ ነኝ በቃ አንተ ትዳር ስለሚያስፈልገ ይቺ ልጅ ጥሩ ሰው ናት፣ ጥሩ ልጅ ናት፣ እኔ ነኝ የሰጠው ስልክ እና እሷን ብታገባ ይሻላል ምናምን አልኩት። እና ያው ባይፈልግም ያው ተግባቡ ምናምን። ወዲያውኑ ያው መልካም ሰው ነው አልኳት። ወዲያው ስልክ ላከላት፣ ወዲያው ብር ምናምን ላከላት ምናምን። ያ ከችግሯ ወጣች፣ ከችግሯ ወጣች። እሷንም አገባትና ይዟት ሄደ። አሁን ከሄደች almost ኮሮና ሲገባ አንድ አመት ሆኗት ነበረ። አሁን ሶስተኛ አመቷ ነው ከሄደች፣ ይዟት ከወጣ ማለት ነው። ተጋቡ፣ ሶስተኛ አመቷ ነው እና ትንሽ ያው እዚህ ቆይታለች፣ ቶሎ አላለቀም ነበር process ኡ። ከዛ በኋላ አሁን ሶስተኛ አመት አራተኛ አመት ይሆናታል መሰለኝ፣ አላውቅም። ብቻ ሄደች። ከሄደች ቆይታለች፣ ቆየች 4 አመት እንደዚህ ይሆናታል። አሁን እቺ ልጅ አንድ ጊዜ ምን አለኝ ደወለና አውስትራሊያ ሄዳ ዘመድ ልጠይቅ ብላ 4 ወሯ ጥላኝ፣ እኔ ትንሽ ያመኛል ታውቂያለሽ፣ እና እስካሁን ድረስ አልመጣችም፣ ይኸው 4 ወሯ አውስትራሊያ ሄዳ ምናምን ብሎ ደወለልኝ ማለት ነው። ደወለልኝና አይዞህ ምናምን ብዬው በቃ ይደውልልኛል፣ ሰላም ይለኛል ምናምን እና ያው መልካም ሰው ነው፣ ጥሩ ሰው ነው ብያቸዋለሁ። ከዛ በሌላ ጊዜ ደውሎ missed call ነው ያገኘሁት። መልሼ እኔ ስደውል በሌላ ጊዜ እሷ አንስታ ምን እንዳለች ታውቂያለሽ? ለምን ትደውያለሽ? ለምንድን ነው የምትበጠብጭኝ? አትረብሽኝ። አያቸው እሷ ምንድን ነው ያናደዳት? እሷ እኮ ጥሩ ሰው ናት፣ መልካም ልጅ ናት፣ ቅን ናት፣ የዋህ ናት ምናምን ይላታል። እንግዲህ እንደሰማሁት ከሆነ ማለት ነው። ስለዚህ ስለ እኔ ሲነሳ በጣም ተናደደች። ተመልከቱ፣ እዚህ ትራንስፖርት አታ የነበረች ልጅ ትራንስፖርት የታክሲ የላትም ነበር። ትራንስፖርት አታ የነበረች እኔ ካናዳ እንድትገባ አድርጊያት ለምን ትደውያለሽ ብላ ሙልጭ አድርጋ ሰደበች። የእውነት ነው የምነግራቸው፣ ሰደበችኝ። አያቸው፣ እንደዚህ አይነት ሰው ነው፣ እንደዚህ አይነት ክደት ነው የተፈጸመብኝ። እውነት እንደዚህ አይነት ክደት ስለተፈጸመብኝ አሁን እኔ ዛሬ ምንድነው በሆዴ ይዤዋለሁ። ሶስቱም ክህደት ፈጸሙብኝ ብዬ ሶስቱም። አሁን በተለይ በተለይ ከባንክ ብር ተበድረሽ ጠፍተሽ ተደብቀሽ አሁን ይህን ቪዲዮ ካየሽ ከልቤ ነው የምነግርሽ። ይሄው በጣም እውነት በጣም ይቅርታ አርጌልሻለሁ። ይሄው ይቅርታ አርጌልሻለሁ። ብድግ ብዬ ይቅር ብዬሻለሁ። በእውነት ይቅርታ አርጌልሻለሁ። አንቺኛዋም ጎረምሳ ቤትሽ ድረስ ይዤ መጥቼ የዳርኩሽ፣ ብቸኝነትሽን ያስረሳሁሽ፣ አንቺንም ይቅር ብዬሻለሁ። ይቅርታ አርጌልሻለሁ። አንቺም ካናዳ ሆነሽ የምትሰድቢኝ ትዳር ሰጥቼሽ ካናዳ እዚህ በእግርሽ ታውቂዋለሽ፣ ያሳለፍሽውን ህይወትሽን ታውቂዋለሽ። ምንም ምንም አልነበረሽም። ታውቂዋለሽ፣ ታውቂዋለሽ፣ ከምን እንዳስወጣሁሽ ታውቂዋለሽ። እሱም ደውሎ ያለኝን ነገር ልነግርሽ እፈልጋለሁ፣ ግን እዚህ አሁን አልነግርሽም፣ ለራስሽ እነግርሻለሁ። እሱም ደውሎ ባህሪሽንም አስተካኪ። ግን አንቺንም ይኸውልሽ ይቅር ብዬሻለሁ። በደንብ ሶስታችሁንም ይቅር ብያለሁ። ይኸው ይቅር ብያለሁ። ይቅርታ አድርጌላችኋለሁ። ይሄ እኔ ኧረ በስመ አብ፣ እኔ ይህን ቪዲዮ የሰራሁት እናንተን ይቅር ማለት ስለምፈልግ ነው። ይቅርታ ማድረግ ስለምፈልግ ነው። እኔ መልካም ሰራሁኝና እናንተን አጣኋችሁ። ምንም የበደልኳችሁ ነገር የለም። እኔ መጥፎ ጎኔ እናንተን ብበድል ኖሮ በአጋጣሚ ይህን ቪዲዮ ካያችሁ link ኡን ሁላችሁም ላይ እልካለሁ። ምናልባት ከባንክ ብር ተበድራ የጠፋችው ልጅ ስልኳንም ስላጠፋች ስለማላገኛት ለእሷ ላይደርሳት ይችላል። እሷ ልታዩ ትችላለች፣ ግን አልክላትም link ኡን። ሁለታችሁ ግን ካያችሁ ጀምሮ እኔ ይቅር ብያችኋለሁ። እንደ በፊቱ እህታችሁ ነኝ። አሁንም እወዳችኋለሁ። በእውነት ይቅር ብያችኋለሁ። በእውነት ነው የምነግራችሁ። በጣም ይቅርታ አድርጌላችኋለሁ። አልቀየማችሁ። ግን ወደፊት መልካም ነገር እንዳላደርግ ነው ሰይጣን ይሄን ያደረገው እናንተን ተጠቅሞ። እኔ ግን መልካም ማድረጌን እቀጥልበታለሁ። መልካም አደርጋለሁ። ከዚህ በኋላም ከዚህ በፊትም መልካም ሳላደርግ ቆይቼ አላውቅም። እና የተወደዳችሁ የሆሳዕና ቲዩብ ተከታታዮቼ፣ ጓደኞቼ፣ እህቶቼ ይህን ቪዲዮ የምታዩት ሁሉ እንደው የሚበድሏችሁን ክህደት የፈጸሙባችሁን ሰዎች በሙሉ ይቅር በሉ። እኔ ይቅር ብያለሁ። እኔ በቅርቡም ራሱ ሌላ ክህደት ተፈጽሞብኛል። እሱን እነግራችኋለሁ። እንዲሁ ቀለል ያለ ነው ይሄ፣ ክህደት አይባልም። ቀለል ያለ ክህደት ነው። ሌላው ደግሞ በስራ ባልደረባ ክህደት ተፈጽሞብኛል። ተቀጥሬ በምሰራበት መስሪያ ቤት ደግሞ የተፈጸመብኝ ከባባድ ክህደቶች አሉ። እነሱንም አወራቸዋለሁ ተቋሙን ሳልገልጽ ማለት ነው። ምክንያቱም ያደግኩበት የኖርኩበት ቤቴ ስለሆነ የተቋሙን ስም መጥራት አልፈልግም። ተቋሙን ሳልጠራ ግን የተፈጸመብኝን የግለሰብ ክህደቶችን እነዚህ እንድትማሩበት እነግራቸዋለሁ። የተወደዳችሁ የሆሳዕና ቲዩብ ተከታታዮች፣ ጓደኞች፣ እህቶቼ መልካም በማድረግ የተካዳችሁ፣ መልካም ስትሰሩ ክህደት የተፈጸመባችሁ እንዴ ተማሩበት እንጂ ሰውን አትጉዱበት። ግን እኔ አሁን ትልቅ ትምህርት ሆኖኛል። እነዚህ ሰዎች ክህደት ስለፈጸሙብኝ ማለት ነው። በጣም ነው ትምህርት የወሰድኩት መልካም በማድረጌ። እስቲ ስንቶቻችሁ ናችሁ መልካም አድርጋችሁ? ለነገሩ እኮ እንግዲህ ክርስቶስም እኮ ለሰው ልጅ መልካም ስላደረገ ነው ራሱ የሰው ልጅ የሰቀለው። አሳልፎ የሚሰጡን የምንቀርባቸው ሰዎች ናቸው። የሚጎዱን የራሳችን ሰዎች ናቸው። ከጠላትህ ሺህ ጊዜ፣ ከጠላትህ አንድ ጊዜ፣ ከወዳጅህ ሺህ ጊዜ ተጠንቀቅ የሚባለው እኮ እንደዚህ ነው። ጠላትን በአንድ ጊዜ ነው የምትመክተው። ወዳጅህን ግን በጣም በሁሉም ነገር ስለሚገባ አጠገብህ ስለሆነ በየት እንደሚጎዳህ አታውቀውም። ስለዚህ አበዛውባችሁ፣ በጣም ይቅርታ። ይሄን ትምህርት እንዲሆናችሁ ነው። በወዳጅ መከዳት ምን ያህል ከባድ እንደሆነ፣ ልብ ሰባሪ እንደሆነ እንድትረዱኝ ፈልጌ ነው። ስለተከታተላችሁ አመሰግናለሁኝ። ሌላም ብዙ ትዝ ትዝ ሲለኝ የክህደት አይነቶችን እነግራችኋለሁ። ለጊዜው ሶስቱን ግን ከህይወቴ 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 ማረሳቸው ስለሆኑ እነዚህን ክህደቶች ስለማረሳቸው፣ እነዚህን ክህደቶች ስለማስታውሰው ከልቤ፣ ስለዚህ ይቅር ብያቸዋለሁኝ። ነይ ግቢ፣ ነይ ግቢ። እኔ ቪዲዮዬን ጨርሻለሁኝ። ጥሩ ሰዓት ነው የመጣሽው። ግቢ ግቢ ግቢ። ያው ጨረሱ። ዘጋሁት ዘጋሁት። ነይ። እሺ፣ መልካም ቀን፣ መልካም ጊዜ። ደህና ዋሉ። Bye። ይህ ቪዲዮ ከተመቻችሁ like አድርጉ፣ ካልተመቻችሁም ተውት። በቀደም እንደነገርኳችሁ ለ like አይደለም፣ እኔ ግን ደስ ስለሚለኝ ነው እንግዲህ።
የሚያስተምር ነገር ማውራት ደስ ስለሚለኝ ነው። እና ሌሎች ብዙ ገጠመኞች አሉኝ፣ እነግራቸዋለሁ። በፍቅር ክህደት፣ በስራ ባልደረባ ክህደት፣ በጓደኛ ክህደት፣ የጓደኛ ነግሬያቸዋለሁ። አሁን የሚቀረኝ የፍቅርና የስራ ባልደረባ ነው። Bye። መልካም ቀን፣ መልካም ምሽት፣ መልካም ውሎ። ደህና ዋሉ። በጣም እወዳችኋለሁ፣ አከብራችኋለሁ እህቶቼ። ቻው። Bye bye.